ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment ኡ በኩል ማጋራታችሁ እንዳይረሳ። በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት ሲፈጽሙባቸው የሚያሳዩ ቪዲዮዎችና ፎቶዎች በማህበራዊ ሚዲያ ላይ ተሰራጭተው መነጋገሪያ ሆነዋል። ከነዚህ ታጋቾች መካከል ነሂማ ጀማል አንዷ ናት። ነሂማ ከኦሮሚያ ክልል ሻሸመኔ በመሰደድ ነው ወደ ሊቢያ ያቀናችው። Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባለው የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛሉ። ነሂማ በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታያለች። የነሂማ ቤተሰቦች እንደተናገሩት ቪዲዮዎችና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያም ደርሷቸዋል። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ትናገራለች። ፎቶዎችና ቪዲዮዎች ይላኩልናል፣ ስትሰቃይ ያሳዩናል፣ የድምፅ መልእክትም ልከውልናል። እህታችን ገንዘብ ላኩላቸው ካልሆነ ይገሉኛል ስትልም ይሰማል። ነገር ግን ኢፍቱ እንደምትለው ቤተሰቡ አጋቾቹ የጠየቁትን ገንዘብ የመላክ አቅም የለውም። Refugee in Libya የተባለው በሊቢያ የሚገኙት ስደተኞችን ጉዳይ የሚከታተለው ተቋም እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎች እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል። ኢፍቱ እንደምትለው ቤተሰቡ የተጠየቀውን ገንዘብ ለማሰባሰብ እርዳታ ቢጠይቅም እስካሁን ድረስ ሊሞላላቸው አልቻለም። ቤተሰቡ የነሂማን ድምፅ ከሰማ 2 ሳምንት እንዳለፈው እህቷ ኢፍቱ የምትናገር ሲሆን ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል፣ በጣምም ተጨንቀናል ስትል ተናግራለች። Refugee in Libya ከቅርብ ጊዜያት ወዲህ ስቃዩና ማስፈራራቱ እንደተጠናከረና ይህ ደግሞ ቤተሰቦች ላይ ከፍተኛ ጫና እያደረሰ እንደሆነም ይገልጻል። አጋቾቹ ለነሂማ ማስለቀቂያ የጠየቁት ገንዘብ $6000 ሲሆን የነሂማ ቤተሰብ ይህን ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነሂማ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙም ያሳያል። ነሂማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባዎች ከጀርባዋ ተደርድረው ይታያሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉን ማህበረሰብ ይወቅሳሉ። ሊቢያ ውስጥ ያለው እውነታ ይህ ነው። ይህን ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላሉ ከዚህ ቀደም ከእገታ የተረፉትና አሁን የመብት ተሟጋች ሆነው የሚያገለግሉት ዴቪድ ያምንቢዮ። ዴቪድ እንደሚሉት ነሂማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያልፉት አሳዛኝ ክስተት ነው። የመብት ተሟጋቾች ቡድኖቹ ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለውም መሰል የእገታ ድርጊቶች የሚፈጽሙ ታጣቂዎች ለምንድን ነው የማይጠየቁት ሲሉም ይጠይቃሉ። ዴቪድ ቁጭ ብሎ በመመልከት ፍትህ ማግኘት አይቻልም፣ በጣጠስ እንጂ በንግግር አይደለም ይላሉ። የነሂማና የሌሎች በሊቢያ የባርነት አረንቋ ውስጥ የሚገኙ ስደተኞች መጨረሻ የዓለም መሪዎች በሊቢያ ያለውን ጭካኔ ካላስቆሙ የሚቆም አይደለም ሲሉ ዴቪድ አሳሳቢነቱን ይገልጻል። ከዚህ ቀደም በሊቢያ የነበረውን የባርነት ጨረታ የሚያስታውሰው ዴቪድ ልክ እንደ ከዚህ ቀደሙ ለችግሩ ጀርባችንን ከሰጠን ሊቢያ ለአፍሪካውያን መካነ መቃብር መሆኗ ይቀጥላል ሲል ያስጠነቅቃል። በእርስ በእርስ ጦርነት እየታመሰች ወዳለችው ሊቢያ በስደት የተጓዙ ነሂማና ሌሎች ስደተኞች መጨረሻቸው ምን ሊሆን እንደሚችል አይታወቅም። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህርን ከማቋረጣቸው በፊት ሊቢያን ይረግጣሉ። በዚህም እንዲህ አይነት ያሉ ችግሮች ያጋጥሟቸዋል። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ የ2024 ምርጥ መጽሐፍት ዝርዝር ውስጥ ካካተቷቸው መጽሐፍት መካከል የዲናው መንግስቱ Someone Like Us ይገኝበታል። ኦባማ እንደ አውሮፓውያኑ አቆጣጠር በ2019 የዲናውን How to Read the Air የተባለ ልቦለድ የዓመቱ ምርጥ መጽሐፍ ዝርዝር ውስጥ ማስገባታቸውም ይታወሳል። ኦባማ በምርጥ መጽሐፍ ዝርዝር ውስጥ የሚያስገቧቸው መጽሐፍት በአብዛኛው መነጋገሪያ የሚሆኑ ሲሆን ብዙዎች የኦባማን ዝርዝር ተከትለው መጽሐፍቱን ማንበባቸውም ይነገራል። የኦባማ የዓመቱ ምርጥ ሙዚቃዎችም በተመሳሳይ ተደማጭነትን ሲያገኙም የሚስተዋል ሲሆን በአውሮፓውያኑ 2021 ዓመተ ምህረት ኦባማ የዓመቱ ምርጥ ብለው ከሰየሟቸው ሙዚቃዎች መካከል ኢትዮጵያዊው ድምፃዊው የቴዲ አፍሮ አርማሽ የተሰኘ ሙዚቃ መካተቱም ይታወሳል።
አርማሽ ውለብለብ ከደጄ፣ ልቤ ናፍቆሻል ወዳጄ፣ እኔስ እስካይሽ ጨነቀ፣ አገሬ መምጫሽ ናፈቀ።
ኢትዮጵያዊ አሜሪካዊው ዲናው All Our Names፣ How to Read the Air እና The Beautiful Thing That Heaven Bears የሚሉ ልቦለዶችንም አሳትመዋል። ዲናው የ2 ዓመት ልጅ ሳለ ነበር ከቤተሰቦቹ ጋር ከኢትዮጵያ ወደ አሜሪካ የሄደው። ጋዜጠኛ ሳለ ስለ ዳርፉር ጦርነት፣ በሰሜን ኡጋንዳና በምስራቅ ኮንጎ ስለነበሩ ግጭቶችም ጽፏል። ለኒውዮርክ ታይምስ፣ ለሃርፐርስ፣ ለግራንታ ጄን፣ ለሮሊንግ ስቶን፣ ለዎል ስትሪት ጆርናል እና ለሌሎች መገናኛ ብዙሃንም ዘግቧል። በፈጠራው ዘርፍ የላቀ ብቃት ላሳዩ ባለሙያዎች የሚሰጠው ማክአርተር የገንዘብ ሽልማትን ጨምሮ በናሽናል ቡክ ፋውንዴሽን ከ35 ዓመት በታች ተሸላሚ ከሆኑ አምስት ደራሲያን መካከል አንዱም ሆኗል። ዘ ጋርዲያን የሚያዘጋጀውን Guardian First Book Award፣ የላናን Literary Fellowship እንዲሁም ሎስ አንጀለስ ታይምስ የሚያዘጋጀውን አርት ሰዲንባውም Award ም ተሸልሟል። እንደ አውሮፓውያኑ አቆጣጠር በ2010 ከ40 ዓመት በታች ያሉ 20 ደራሲያን ዝርዝሩ ዘ ኒውዮርክ ጋዜጣንም አካቷል። ዲናው የመጀመሪያ ዲግሪውን የሰራው ጆርጅ ታውን ሲሆን ሁለተኛ ዲግሪውን ከኮሎምቢያ ዩኒቨርሲቲ ማግኘት ችሏል። ዘ ኒውዮርክ ታይምስ የመጽሐፍ ዳሰሳ All Our Names የተባለውን መጽሐፍ የገለጸው እያንዳንዱን ገጽ በጉጉት በፍጥነት ትገልጹታላችሁ፣ ስትጨርሱት ደግማችሁ ማንበብ ትፈልጋላችሁ በማለት ነበር። በኢትዮጵያ አየር መንገድ ይሰሩ የነበሩት አባቱ በቀይ ሽብር ጊዜ ነበር ጣሊያን ለስራ በሄዱበት ጥገኝነት የጠየቁት። ከ2 ዓመት በኋላ ዲናው ከእናቱ እና ከእህቱ ጋር ወደ አሜሪካ አቅንተው ከአባታቸው ጋር ተገናኙ። ቤተሰቡ መጀመሪያ በኢሊኖይ ግዛት ከዚያም በቺካጎ ኖሯል። የመጀመሪያ ልብ ወለዱ በአሜሪካ The Beautiful Thing That Heaven Bears እንዲሁም በዩናይትድ ኪንግደም Children of Revolution በሚል ርዕስ ታትሟል። ሰፋ እስጢፋኖስ የተባለው ዋና ገጸ ባህሪ በደርግ ጊዜ ወደ አሜሪካ ተሰዶ የሚያጋጥመውን ሕይወት ይቃኛል። በዋሽንግተን ዲሲ ጥቁር አሜሪካውያን በብዛት የሚኖሩበት ሰፈር ሱቅ የከፈተው ስደተኛው ከሌሎች ሁለት አፍሪካውያን ስደተኞች ጋር በመሆን የስደት ሕይወትን፣ ማንነትን፣ አገርን፣ ሌሎች የሕይወት ውጣ ውረዶችን ሲጋፈጥ ልቦለዱ ያካትታል፣ ያስነብባል። ሁለተኛው ልቦለድ How to Read the Air የአርነስት ጄ ጌይንስን ሽልማት አግኝቷል። ስደተኞች በአሜሪካ የሚገጥማቸውን ሕይወት በማሳየት ረገድ ልቦለዶቹ ተጠቃሽ ናቸው። All Our Names የተሰኘው የዲናው ልቦለድ በአሜሪካዊት እና አፍሪካዊ መካከል ያለው የፍቅር ታሪክ ነው። ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ኢምፓየር፣ ዘ ቦስተን ግሎብ እና ሌሎች መገናኛ ብዙሃኖች የዓመቱ ምርጥ መጽሐፍ ብለውለታል። ኦባማ በ2024 መነበብ አለባቸው በሚል ከጠቀሷቸው መጽሐፍት መካከል አንዱ የሆነውና በቅርቡ የታተመው የዲናው ልቦለድ Someone Like Us ሲሆን ከኢትዮጵያውያን ስደተኞች የተወለደ ልጅ ስለ ቤተሰቡ ታሪክ ለማወቅ የሚያደርገውን ጥረት ያስቃኛል። ማሙሽ የተባለው ኢትዮጵያዊ አሜሪካዊ ዋና ገጸ ባህሪ የሚኖረው ፓሪስ ሲሆን ጋዜጠኛ ነው። እናቱ የምትኖርበት ቨርጂኒያ ከተመለሰ በኋላ ነው የቤተሰቡን ውስብስብ ታሪክ የሚረዳው። ዲናው በጆርጅታውን ዩኒቨርሲቲ፣ በብሩክሊን ኮሌጅ እና ሌሎች ተቋማት ስነ ጽሑፍን አስተምሯል። በብራድ ኮሌጅ የስነ ጽሑፍ ክፍል ፕሮግራምም ዳይሬክተርም ነው። በአፍሪካውያን ስደተኞችና በአሜሪካ የሚገጥማቸውን ሕይወት በማስቃኘት ታዋቂ ከሆኑ ጸሐፊዎች መካከል በዋነኝነት ይጠቀሳል። የማንነት ጥያቄ፣ ዘረኝነት፣ ራስን መፈለግና የስደተኞችን ውስብስብ ማህበራዊና ፖለቲካዊ ሕይወትም በስራዎቹ ያሳያል።